ዩክሬን 6 ወሩን በረዶ ናት፣ 6 ወሩን ታመርታለች። በ6 ወር ሰርተው ዓለምን ይመግባል። እኛ ግን 12 ወር sunshine ይዘን ወሬ እያወራን አገራችን ይሄ የኔ መሬት ነው እያልን ተረት እየተረትነ ድህነትን ታቅፈን እንኖራለን። ይህንን ማቆም አለበት። አንዳንድ resource ኦቻችን ለ100 ዓመታት ዝም ብለው አርፈው ተቀምጠው ይሄ የኔ ነው በማለት ብቻ የተቀመጡ አሉ። እነሱን ማልማትና መጠቀም መቻል አለብን። ልማት ከመጣ፣ ኢኮኖሚ ካደገ ፖለቲካ ይረጋጋል፣ ማህበራዊ ይረጋጋል። ሁሉም ያደጉ ሀገሮች ያገኙትን ጥቅም እናገኛለን። እኛ በአስተሳሰብ ደረጃ ሰው ሲሰራ መመቅኘት መቆም አለብን። ድሃ ህብረተሰብ ነው የያዝነው። የሚያናድደው ነገር ወርቅ መሬታችን ውስጥ እያለ አውጥተን እንዳንጠቀም የውጭ ተላላኪ የሆኑም group ኦች አሉ። አገር ውስጥ ሆነውም ራሳቸውን ብቻ የሚያዳምጡ፣ ለራሳቸው ጥቅም ብቻ የቆሙ ኃይሎች አሉ። እነዚህን መታገል አለብን። የተወሰኑትን እየታገልን እያሸነፍን ነው ያለ። የተወሰኑ group ኦች አገሩን vanguard አድርገው ይዘው ወደ ድህነት እንዲሄድ የሚያደርጉ አሉ። እነሱን ማጥፋት ያስፈልጋል። እኛ ሌሎች ባለሀብቶች ለሀገር ጠቃሚዎች ናቸው የሚል እምነት ነው ያለን። ተወዳዳሪዎችም ቢሆኑ እኛን የሚያነቁን ናቸው ብለን ነው እንጂ የምናስበው ሰይጣናዊ አስተሳሰብ የለንም። ግን አገር የሚጎዱትን አንወዳቸው። እኛ ስግብግብ ሁነን ሁለት እንጀራ ሶስት እንጀራ እንደምንበላ ሁሉ እያጋበስን ለራሳችን ምቾት ምንሄድ ከሆነ እንዳንኖር ይደረግ። ለዚህ ደግሞ ትልቅ ትምህርት የህወሓት ጉዞ ትልቅ ትምህርት። በስርዓት ሁሉንም ይቅር ብለን እንኖር ሲባሉ ሲለመኑ እምቢ አሉ። አሁን ተዋረዱ። ይሄ ለፖለቲከኞች ትልቅ ትምህርት ነው። ለባለሀብቶች ትልቅ ትምህርት ነው። አብረው ተያይዘው የነበሩ ባለሀብቶች ያ ችግር ገጥሟቸው ሁልጊዜ መነጋገር፣ በመድረክ ችግሮችን የመፍታት ባህል ሊኖረን ይገባል። ከተጠቀምንበት አሁን ሀገራችን ያለችበት ሁኔታ በጣም ጥሩ ነው። አሁን በአንድነት ሁሉም ባህሉንና ኢኮኖሚውን እያሳደገ ግን በጋራ ሰርቶ መለወጥ ይችላል። አንዱ ጋር የሌለው አንዱ ለአንዱ ገበያ ነው እንጂ አንዱ ለአንዱ ስጋት ሊሆን አይችልም የሚለው ነገር እየጠነከረ መሄድ አለበት። ዶክተር አብይ የኢትዮጵያን አንድነት 50 ዓመት ሊያጠፏት ከተነሱ ልጆቿ ነጥቆ ስልጣን ወስዶ የኢትዮጵያን አንድነት ለማስጠበቅ የሚሰራውን ስራ በጣም መደግፍ ነኝ።